የኤኮን ከተማ ፕሮጀክት ከዚህ በኋላ የለም። ድምፃዊ ኤኮን በሴኔጋል ለመስራት ያቀደው ዋካንዳ ከተማ ፕሮጀክት ተሰረዘ። የሴኔጋል መንግስት ዛሬ ባወጣው መግለጫ ኤኮን በ6 ቢሊዮን ዶላር ለመገንባት ያሰበው ዘመናዊ ከተማ ፕሮጀክት መሰረዙን አስታውቋል። በመግለጫው የኤኮን ከተማ ፕሮጀክት ከዚህ በኋላ የለም፣ ቦታውንም ተጨባጭ የሆነ ፕሮጀክት ለመስራት ወስደነዋል ብለዋል። የኤኮን ፕሮጀክት በነበረው ዲዛይን በርካቶችን አስደምሞ ነበር። ፕሮጀክቱ ማርቬል Black Panther Wakanda Forever ፊልም መነሻነት የተዋጣላትና በቴክኖሎጂ የበለጸገ ከተማን የመመስረት እንደነበር ይታወቃል። በፕሮጀክት ዲዛይን ውስጥ ሆስፒታል፣ ትምህርት ቤት፣ የገበያ ማዕከል፣ ፖሊስ ጣቢያና የሶላር ኃይል ማመንጫ የሚገኙበት ቦታዎች ተቀምጦ ነበር። ይህንን ፕሮጀክት እውን ለማድረግ እንዲችል የሴኔጋል መንግስት በደቡባዊ ዳካር የሚገኝ ሰፊ ቦታ ሰጥቶት የነበረ ቢሆንም አሁን ድረስ ግንባታው አልተጀመረም። የሴኔጋል መንግስት በመግለጫው ቦታውን ከድምፃዊ ላይ ተረክቦ አሁን ከ2026 የወጣቶች ኦሎምፒክ የሚሆኑ ሜዳዎችንና ማረፊያዎችን ለመስራት ስምምነት ላይ መድረሱን አስታውቋል። ኤኮን ስለ ጉዳዩ ተጠይቆ ይህንን ፕሮጀክት ለመስራት ያቀድኩት በክሪፕቶ ከረንሲ ነበር። ይሁንና ክፍያውን በአግባቡ ለመክፈል ስላልቻልኩ የፋይናንስ እጥረት አጋጥሞኛል። ለፕሮጀክቱ መቆም ሙሉ ኃላፊነት የምወስደው እኔ ነኝ ብለዋል። ሴኔጋላዊው ድምፃዊ ኤኮን በሙዚቃው ዓለም ከዓመታት በፊት ከፍተኛ ደረጃ ላይ የደረሰ ሲሆን አሁን በንግድ ስራዎች ላይ ተሰማርቶ ይገኛል። ድምፃዊው በአንድ ወቅት ከኢትዮጵያዊት ጋር ጋብቻ መመስረቱ መገለጹም ይታወሳል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ ያገኙ። ሰላም ቆዩልኝ።